ስፍራው በዚምባብዌ ፓርክ ሲሆን አንድ ጀግና አንበሳ ይወለዳል። ስሙም ሲሲል ይባል ነበር። በሂንድዌ ብሔራዊ ፓርክ ሁለት ግልገሎች ይወለዳሉ። ሲሲልና ኤሌንድሪያ የተባሉ ነበር። ሆኖም ሲሲል የተባለው አንበሳ ንቁና ጨዋታ የሚያበዛ፣ አብዝቶ መላፋት የሚወድ ነበር። ከአባቱ ጋር ሳይቀር አብዝቶ በድፍረት ይላፋል። ሆኖም የጨቅላ ጊዜያቸውን ከጨረሱ በኋላ ሲሲልና ወንድሙ ኤንድሪያ የወጣትነት ቦታቸውን ይዘዋል። ሲሲል ጉልበቱን የሚፈትን አንበሳ ይመስላል። ከወንድሙ ጋር አብዝቶ እልህ አስጨራሽ ፍልሚያን ያደርጋል። ሕይወት ለደካማና ለሰነፎች ቦታ የላትም መሆኑን የገባው ይመስል አቅሙንና ጥንካሬውን ሲሲል ይፈትናል። ሆኖም አስቀድሞ ያዳበረውን ጉልበት በመጠቀም ማንም ከሱ በፊት አይበላም። አባትም ሳይውል ሳያድር በሲሲል ከስልጣን ቦታውን መነጠቅ ያረጋገጠ ይመስላል። ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቻናል ቤተሰቦች፣ ለቻናሌ አዲስ ከሆናችሁ ይህንን ተወዳጅና አዝናኝ ቻናል subscribe በማድረግ ቤተሰብ እንድትሆኑ፣ እንዲሁም ሁሌም እንደምላችሁ ቪዲዮን ከወደዳችሁት ለብዙዎች እንዲደርስ like እንድታደርጉልኝ በአክብሮት ጠይቃችኋለሁ። ከዕለታት አንድ ቀን የሲሲልና የወንድሙ ኢንድሪያ አባት በቁጣና ሲሲልን ካሉበት ቦታ እንዲሄዱና የራሳቸውን ኑሮ መመስረት እንዳለባቸው በቁጣ አባረራቸው። ሆኖም እነ ሲሲል ግን ብዙ ታገሉት። ነገር ግን የአባታቸው ቁጣ ከፍተኛ ሲሆንባቸው ስፍራውን ለቀው ሄዱ። ኑሮን ሀ ብለው ለመጀመር ከጠንባሳና ከጅብ ጋር ግብ ግብ በመፍጠር ስፍራውን ጉዞ ቀጠሉ። ሕይወትን አሸናፊነት ለማለፍ የግድ የአደን ጥበብና ስልት መልመድ ነበረባቸው። አሁን ሁለት ወንድማማቾች ልክ እንደ አባታቸው ሙሉ አንበሳ ሆነዋል። ደም አፍስሰው ግዛታቸውን ማስከበር ጀምረዋል። ከዕለታት በአንዱ ቀን ከፓርኩ ከሰሜናዊ ቦታ ከሚገዛው አንበሳ ጋር ፍልሚያን ገጠሙ። ሆኖም አንበሳው ለፍልሚያው አዲስ ባይሆንም ነገር ግን የሁለቱን ወንድማማቾች ጉልበት መቋቋም አልቻለም። ሲሲልና ወንድሙ የቀድሞውን አንበሳ መንጋ ማረኩ። ከማረኩትም መንጋ በርካታ ልጆች ወለዱ። ሲሲል ግርማ ሞገስ ያለው የሚያስፈራ ጥቁር ጎፈሬ ያለው አንበሳ ሆኗል። በዱሩ ውስጥ አንበሳ ጠላት ራሱ አንበሳ ነው። ከጥቂት ጊዜ በኋላ አራት አባላት ያሉት አንበሳ መንጋ ሲሲል ግዛት ውስጥ ገብቷል። አራቱም አንበሶች ወንድማማቾች ሲሆኑ የእነሱ መሪ ደግሞ ጄሪኮ የተባለ አንበሳ ነበር። ጄሪኮም በከፍተኛ ድምፅ እያገሳ የነሲሲልን ግዛት ደፍሮ መግባት ቀጠለ። ፍልሚያውን የጀመሩት አንበሶች ድምፅ የሰሙት ሁለቱ ወንድማማቾች ወደ ፍልሚያው ሜዳ በመድረስ ሁለቱን ሲሲል፣ ሁለቱ ደግሞ ወንድሙ ተያያዙት። አቧራው ተነሳ፣ ምድር ድብልቅልቅ ወጣ። ሲሲልና ኤላንድሪያ ተለያይተዋል። ኤላንድሪያ ግን ሁለቱን አንበሶች መቋቋም አልቻለም። በጀግንነት እየተፋለመ ወደቀ። ሲሲል ግን ሁለቱን ብቻውን አተራመሳቸው። አፈር ከድሜ ካለበሳቸው በኋላ ከዛም ሲሲል ወንድሙን ኢንድሪያን ለማዳን ከስፍራው ደረሰ። የእናት የአባቱ ልጅ መሬት ላይ ወድቆ ሞቷል። ሲሲል ብቻውን ቀርቷል። ሆኖም ብቻውን ግን ከአንበሶቹ ጋር መንጋም መጋጠምም አልቻለም። ያለው አማራጭ ግዛቱን ለቆ መሸሽን አማራጭ አደረገ። ከሁሉም በላይ ወንድሙን ማጣት የሲሲል ከፍተኛ ጉዳት ሆኖበታል። እያነከሰም ስፍራውን ለቆ ሸሸ። ጄሪኮና ሁለት ወንድሞቹ የነሲሲልን ግዛት ተቆጣጠሩ። የሚያሳዝነው ነገር ግን የጄሪኮና ከነሲሲል የነጠቁትን ንግስና ይዘው መቆየት አልቻሉም። የሰው ልጅ ክፋት ክንድ አረፈባቸው። የጄሪኮ ሁለት ወንድሞች በአዳኝ ተገደሉ። ሁለቱም አንበሶች ሲሲልና ጄሪኮ ስምጥ ይግቡ የት ሳይታወቅ ወራቶች ተቆጠሩ። መጀመሪያ የሲሲል ከዛም የጄሪኮ የነበረው መንጋ ያለ መሪ ብቻውን ቀረ። ከቀናትም ከወራትም በኋላ ግን አንድ ባለ ጥቁር ጎፈሬ ያለው አንበሳ ብቅ አለ። አንበሳውም ሲሲል ነበር። ብቻውን አልነበረም። ከኋላው ሌላ አንበሳ አስከትሏል። ሲሲልና የሚከተለው አንበሳ አንድ የሚያመሳስላቸው ታሪክ ነበራቸው። አንበሳው ወንድሙን የገደለበት ጄሪኮ ነበር። ነገር ግን ሁለቱ ደግሞ ደም የተቃቡት አንበሶች አንድ ላይ ማየት ግርምት ነበር። አንድ አንበሳ ያለ ጥምረት የሚመጣበትን ፈተና መቋቋም አይችልም። ለዛ ነው ሲሲልና ጄሪኮ ከጠፉበት ቦታ ተገናኝተው አንድ ላይ በመሆን ጥምረት የፈጠሩት። ከወራት በፊት ጥለውት የሄዱትን የአንበሳ መንጋ በድጋሚ ለመቆጣጠር ወደዛ ስፍራ እየገሰገሱ ነው። የመንጋውም ሴቶች የሁለቱን ጥምረት ለማመን ከብዷቸው እንደሆነ ይታያል። ነገር ግን ቅንጅታቸውን ተቀብለው ከመንጋው ጋር እንዲቀላቀሉ እድል ሰጧቸው። ኃላፊነታቸውን ተረክበው ሲሲልና ጄሪኮ መንጋውን በኃላፊነት መምራታቸውን ቀጠሉ። ከወራት በኋላ የሲሲልና የጄሪኮ ደም የያዙ 24 ግልገሎችን ወለዱ። በፓርኩ ጠባቂዎች በሲሲል ላይ የተደረገ ጥናት አድርገዋል። ሆኖም የሲሲል አንገት ላይ ለየት ያለ መቆጣጠሪያና ሲሲል ከሌላው አንበሳ የሚለይበት መቆጣጠሪያ አስቀምጠውበት ነበር። እስከ ኦክስፎርድ ዩኒቨርሲቲ ድረስ ጥናት ተደርጎበታል። ሲሲል ጉልበታም ስለሆነ ከዝሆኖች ጋር ሳይቀር እየተፋለመ መንጋውን ይጠብቅ ነበር። ይህንን ባለ ግርማ ሞገስ አንበሳ ለማየት ከተለያዩ አገራት በርካታ ጎብኚዎች ሲሲልን ለማየት ወደ ዚምባብዌ ይጎርፋሉ። ሲሲል ለዚምባብዌ ሳይቀር ለአፍሪካም ሁሉ በረከት ሆኗል። ነገር ግን ከቀናት በኋላ ከዚምባብዌ ምድር አሳዛኝ መረጃ ይሰማል። ጀግናው ሲሲል በአንድ ለቱሪስት በመጣ ፈሪ ግለሰብ ይገደላል። ዋልተር ፓልመር የተባለ ግለሰብ አሜሪካዊ የጥርስ ሐኪም ከሚኒሶታ አገር ወደ ዚምባብዌ በመሄድ ይህ ምሁር ነኝ የሚል ነገር ግን ሕሊናውን የቆሸሸ ሰው ብዙ ጊዜውን የሚያሳልፈው እንስሳትን በመግደል የሚዝናና ነበር። ሰይጣናዊ ፍላጎቱን ለማሳካት ዚምባብዌ በመግባት 55,000 ዶላር ከፍሎ የአደን ፍቃዱን ይወስዳል። ዋልተር እየተዘዋወረ የሚገለውን አንበሳ ሲፈልግ ጀግናው ሲሲል አገኘው። ግን እንደ አጋጣሚ ሲሲል የተገኘው በአደን የተከለከለ ቦታ ላይ ነበር። ዋልተርና ባልደረቦቹ መኪናው ላይ የዝሆን ስጋ በማስፈር ከተከለከለ ቦታ ሲሲልን እንዲወጣ አደረጉት። ሲሲልን ያገኘው ዋልተር የክፋት ቀስትን በመወርወር ሲሲልን አቆሰለው። በፍጹም ጀግንነት ያልሆነ ድርጊት የፈጸመው ዋልተር ከቀናት በኋላ የቆሰለውን ሲሲልን ያገኘዋል። ሲያገኘውም ሲሲል ለመተንፈስ ተቸግሮ እያጣጣረ ያገኘዋል። ዋልተርም እንደገና ቀስቱን ስቦ በድጋሚ ሲሲል ላይ ሰክቶ ሲሲልን ገደለው። ሲሲል ከሞተ በኋላ ጄሪኮ ብቻውን መንጋውን መጠበቅ ኃላፊነት ወስዷል። የሲሲል መገደል የዓለምን ሕዝቦች አስቆጣ። በተለያዩ መድረክ ላይ ፍትህ ለሲሲል የሚል መርህ ዘርግተው ተቃውሟቸውን ገለጹ። ገዳዩ ወደ አገሩ ሲገባ ከፍተኛ ተቃውሞ ገጠመው። ዋልተር ተወገዘ። ዋልተርም ዝነኛውን አንበሳ ሲሲል መሆኑን አላወቅኩም ነበር ብሎ አስተባበለ። በርካታ talk show ዎች ላይ የሲሲል እልፈተ ሞት ተዘከረ። ከታዋቂው የኒውዮርክ ኤምፓየር ስቴት ህንፃ ላይ ፈነጠቀ። አሁንም ሲሲል በአሜሪካ ንጉሥ ነው ተባለ። ቪዲዮውን ከወደዳችሁት like and subscribe አድርጉልኝ።